ሰላም ሰላም የዩቲዩባችን ቻናል ተከታታዮች፣ እንደምን ቆያችሁ፣ እንደምን ሰነበታችሁ። ዛሬ ደግሞ ከተጋማሽ ቁጥሮች ጋር መጥቻለሁ። ይህ የተጋማሽ ቁጥር ክፍለ ጊዜ ለስድስተኛ ክፍሎች ምዕራፍ 1 ላይ የሚገኝ አርዕስት ነው። በዚህ ላይ እንማራለን ማለት ነው፣ እንማማራለን። ቀጥታ ወደ ክላሳችን እንግባ። ከዛም በፊት ግን ምንድነው ማለት የምፈልገው፣ ስድስተኛ ክፍል ተማሪዎች በአጠቃላይ ይህንን የዩቲዩብ ቻናል በየቀኑ ብትከታተሉ፣ ከዛሬ ጀምሮ የምለቅላችሁን ቪዲዮ ብትከታተሉ ከአስተማሪያችሁ እኩል ወይም ደግሞ ትንሽ ቀደም ብላችሁ የምትሄዱበት ይሆናል። በትምህርታችሁ curriculum ስለምንቀሳቀስ፣ ስለማስረዳ፣ ስለማስተምር በዛ ልክ የምትረዱበት የምትጠቀሙበት ይሆናልና እንድትከታተሉ በአክብሮት እጋብዛለሁ። ቀጥታ ወደ ክላሳችን እንግባ። እንግዲህ ተጋማሽ ሙሉ ቁጥሮች ብለን ነው የምንጀምረው። ቁጥሮች በሁለት ከፍላችሁ አይታችሁ ተምራችኋል። አጠቃላይ ቁጥሮችን እነዚሁም ሙሉ ቁጥሮች፣ ከዛ በፊት ደግሞ ምን ቁጥሮች ተብላችኋል? መቁጠሪያ ቁጥሮች ተብላችሁ ተምራችሁ መጥታችኋል። መቁጠሪያ ቁጥሮች ከአንድ የሚጀምሩ ቁጥሮች ናቸው። ሙሉ ቁጥሮች ደግሞ ከዜሮ የሚጀምሩ ቁጥሮች ናቸው። ስለዚህ እነዚህን ሁለት አይነቶች የቁጥር አይነቶች በስርዓት ልታውቁ ይገባል። ግን አይ አልተረዳንም አላወቅንም የምትሉ ከሆነ ደግሞ ለአምስተኛ ክፍል የተለቀቀ ቪዲዮ አለ ስለ ቁጥሮች የሚያስረዳ የሚናገር፣ እዛ ላይ ሄዳችሁ ማየት ትችላላችሁ። የትንሽ ደቂቃ ቪዲዮ ነች። ያቺን አይታችሁ recap አስታውሳችሁ ወደዚህ ደግሞ መግባት ትችላላችሁ ማለት ነው። ከዛ ከከፋፈለን በኋላ ሙሉ ቁጥር ብለን ካለን በኋላ ደግሞ ይሄ ሙሉ ቁጥር ለሁለት ልንከፍለው እንችላለን። እነዚህም ተጋማሽና ኢ ተጋማሽ ተብለው ለሁለት ሊከፈሉ ይችላሉ ማለት ነው። ሙሉ ቁጥሮች ወደ ምን ሊከፈሉ ይችላሉ? ሙሉውን ቁጥር ወደ ስንት ልንከፍለው እንችላለን? ወደ ሁለት ልንከፍለው እንችላለን። አንደኛው ተጋማሽ ነው። አንደኛው ተጋማሽ ነው። ሌላኛው ደግሞ ኢ ተጋማሽ ማለት ነው። ኢ ተጋማሽ ነው። አንደኛው ተጋማሽ፣ ሌላኛው ደግሞ ኢ ተጋማሽ ማለት፣ ኢ ተጋማሽ ማለት ተጋማሽ ያልሆነ ማለት ነው። ተጋማሽና ተጋማሽ የሆነና ተጋማሽ ያልሆነ ብለን ልንከፍለው እንችላለን ማለት ነው። እንግዲህ ተጋማሽ ሲል መጋመስ፣ መጋመስ ማለት መከፈል ማለት ነው። መከፈል ማለት ነው። መጋመስ ማለት መከፈል ነው። እንግዲህ እኩል ቦታ ሲካፈል እሱ ነው አሁን የምንመለከተው። በኋላ እኩል ቦታ መካፈል የሚለውን ነው የምናየው። እንግዲህ ተጋማሽ ሲባል እኩል ሊሆን ይችላል፣ ላይሆን ይችላል። ይሄ በአማርኛው የምታውቁት መጋመስ የሚለውን እኩል ሊሆን ይችላል፣ ላይሆን ይችላል። ተጋመሰ ሲባል ተቀነሰ ነው፣ ብቻ ተከፍሏል to some extent ማለት ነው። በሆነ ያክል ተከፍሏል የሚለውን ያሳያል። ግን ተጋማሽ የሚለው ለሁለት ያለ ቀሪ እኩል ለሁለት ያለ ቀሪ መካፈልን ያሳያል ማለት ነው። ይሄ ለሁለት ያለ ቀሪ፣ ለሁለት ያለ ቀሪ፣ ያለ ቀሪ የሚካፈል ማለት ነው። የሚካፈል ማለት ነው። የሚካፈል ቁጥር እሱ ምን ይባላል? ተጋማሽ ቁጥር ይባላል። በቃ ሙሉ ቁጥር ሆኖ ለሁለት ያለ ቀሪ የሚካፈል ቁጥር እሱ ምን ይባላል? ተጋማሽ ቁጥር ይባላል ማለት ነው። ኢ ተጋማሽ ቁጥር የሚባለው ደግሞ ለሁለት ሲካፈል ቀሪ ያለው ማለት ነው። አለቀ። ለሁለት ሲካፈል ቀሪ ያለው ቁጥር እሱ ምን ይባላል? ኢ ተጋማሽ ቁጥር ይባላል ማለት ነው። ያለ ቀሪ የሚካፈለው ቁጥር ደግሞ ተጋማሽ ቁጥር በመባል ይታወቃል። በአጠቃላይ የሁለቱ definition ወይም የሁለቱ ትርጉም ይሄ ነው። ተጋማሽ ማለት ለሁለት ያለ ቀሪ የሚካፈል ማለት ሲሆን ኢ ተጋማሽ ማለት ደግሞ ለሁለት ሲካፈል ቀሪ ያለው ቁጥር ማለት ነው። ተጋማሽ ተጋማሽ ተጋማሽ። እንግዲህ ተጋማሽ ቁጥር ምን ማለት ነው አለን? ለሁለት ሲካፈል ያለ ቀሪ ወይም ቀሪ የሌለው ማለት ነው። ቀሪ የሌለው ማለት ምን ማለት ነው? ቀሪው ዜሮ የሆነ ማለት ነው። ቀሪው ዜሮ ከሆነ ያ ቁጥር ተጋማሽ ቁጥር ነው ማለት ነው። ለሁለት ስናካፍለው ቀሪው ዜሮ ከሆነ ያ ቁጥር ምንድን ነው? ተጋማሽ ቁጥር ነው።
ለሁለት ስናካፍለው ቀሪው ከዜሮ ውጪ ከሆነ እሱ ኢ ተጋማሽ ይባላል። እንግዲህ ለሁለት ስናካፍል ቀሪ ሊሆን የሚችለው ቁጥር ወይ አንድ ነው ወይ ዜሮ ነው። ስለዚህ ዜሮ ከሆነ ያ ቁጥር ተጋማሽ ነው። አንድ ከሆነ ደግሞ ኢ ተጋማሽ ነው ማለት ነው። የትኛውንም ቁጥር ውሰዱ፣ ስታካፍሉ ለሁለት ስታካፍሉት ቀሪያችሁ ምን ሊሆን ይችላል? ወይ ዜሮ ነው ወይ አንድ ነው ሊሆን የሚችለው ማለት ነው። ስለዚህ ቀሪያችሁ ዜሮ ከሆነ እሱ ተጋማሽ ነው። ቀሪያችሁ ደግሞ አንድ ከሆነ እሱ ኢ ተጋማሽ ነው የሚለውን አስተውሉ። የትኛውንም ቁጥር ውሰዱ፣ ለሁለት ስታካፍሉት ቀሪያችሁ ወይ ዜሮ ነው ወይ አንድ ነው። ምሳሌ አንድን ለሁለት አካፍሉት። ማካፈል ይቻላል? በቀላሉ ማካፈል አይቻልም። አንደኛ ምን አይመጣልንም? ሙሉ ቁጥር አይመጣልንም። ሙሉ ቁጥር አይመጣም። ስለዚህ ይሄ ሙሉ ቁጥር ውስጥ አይደለም ያለው፣ ሙሉ ቁጥር አይደለም ብለን እንተወዋለን። ሙሉ ቁጥር አይደለም። ሙሉ ቁጥር አይደለም። ሙሉ ቁጥር ውስጥ አልተማራችሁማ። ምክንያቱም አንድን ለሁለት ስታካፍሉት ምንድን ነው የሚደርሰው? ግማሽ ግማሽ ነው። ግማሽን ግን ሙሉ ቁጥር ውስጥ አላያችሁም ወይም አልተማራችሁም። ስለዚህ ሙሉ ቁጥር አይደለም፣ ይቆያችሁ ይሄ። ከዛስ ሁለትን ለሁለት አካፍሉት። ሁለት ሲካፈል ለሁለት ስንት ነው የሚሆነው? ሁለት ሲካፈል ለሁለት አንድ። ቀሪ ያላችሁ የለም። ቀሪ ዜሮ። ስለዚህ ይሄ ቁጥር ሁለት ምንድን ነው ማለት ነው? ተጋማሽ ነው ማለት ነው። ተጋማሽ ነው። ተጋማሽ ነው። ምንድን ነው? ተጋማሽ ነው። ይሄ ቁጥር ተጋማሽ ነው። ቀሪ ዜሮ ስለሆነ ስንት ይደርሳል? አንድ ይደርስና ቀሪው ዜሮ ነው። ሶስት ሲካፈል ለሁለት፣ ሶስት ሲካፈል ለሁለት ይሄ ቁጥር okay ሙሉ ቁጥር ስለሆነ እንመለስበታለን። ይሄ ቁጥር ሶስትን ለሁለት ስታካፍሉ ስንት ይደርሳል? በረጅም የማካፈል ዘዴ ተጠቅማችሁ እንዴት ነው የምታደርጉት? በረጅም የማካፈል ዘዴ ተጠቅማችሁ ሶስትን ለሁለት ስታካፍሉት አንድ ይደርስና ቀሪ ስንት ይኖራቸዋል? ቀሪ አንድ ይኖራቸዋል። ቀሪው ስንት ነው? አንድ ነው። ስለዚህ ይሄ ቁጥር ምንድን ነው? ኢ ተጋማሽ ነው። ኢ ተጋማሽ ነው። ይሄ ቁጥር ምንድን ነው? ኢ ተጋማሽ ነው። ይሄ ምንድን ነው? ተጋማሽ ነው። ይሄ ደግሞ አናውቀውም፣ ይቆየን። ይሄ ተጋማሽ ይሁን ኢ ተጋማሽ አናውቅም፣ ግን ራሱ ምንድን ነው ማለት ነው? ለሁለት መካፈል ሲካፈል ምን አይሆንልንም? ሙሉ ቁጥር አይሰጠንም። ሙሉ ቁጥር ስለማይሰጠን አንድ ነው። አንድ ሲካፈል ለሁለት 0.5 ነው። Almost ቀሪ ነው። በቃ ቀሪ ነው፣ ራሱ ቀሪ ነው። ስለዚህ አንድ ኢ ተጋማሽ ነው ማለት ነው። መካፈል አይችልም። መካፈል ስለማይችል ሙሉ ቁጥርም አይደለም መልሱን ይመጣልን። ሙሉ ቁጥር ካልመጣልን ያ ነገር ምንድን ነው ማለት ነው? ኢ ተጋማሽ ነው። ቀሪው እኛ የምንፈልገው ምን እንዲሆንልን ነው? ቀሪያችን ምን እንዲሆንልን ነው የምንፈልገው? ዜሮ እንዲሆንልን ነው የምንፈልገው ማለት ነው። ቀሪያችን ዜሮ እንዲሆንልን ነው። ስለዚህ አንድ ምንድን ነው? ኢ ተጋማሽ ነው። ከዛ በፊት ያለውን ቁጥር ግን እንውሰድ። ዜሮ ሲካፈል ለሁለት፣ ዜሮ ሲካፈል ለሁለት የትኛውንም ቁጥር ለዜሮ ካካፈል፣ ዜሮን ለየትኛውም ቁጥር ብናካፍል ምንድን ነው የሚመጣው መልሱ? ዜሮ። ቀሪውስ ዜሮ፣ ቀሪም ዜሮ ነው። ስለዚህ ቀሪያችን ዜሮ ስለሆነ ዜሮ ምንድን ነው ማለት ነው? ተጋማሽ ነው። ምንድን ነው? ተጋማሽ ነው። ዜሮ ተጋማሽ ነው። ተጋማሽ ነው። በቃ ጥያቄ ውስጥ አይገባም። Even number ይባላል ማለት ነው። በእንግሊዝኛ even እና odd ነው የሚባሉት እነዚህ ተጋማሽ እና ኢ ተጋማሽ የሚለውን እንግዲህ ዘጠነኛ ክፍል ስትገቡ ወይም ሌላ ክፍል ላይ ስትማሩ በእንግሊዝኛ ስለሚሆን odd እና even የሚለውን ያዙት። ተጋማሽ ማለት even ነው። ኢ ተጋማሽ ማለት ደግሞ odd ነው የሚሆነው የሚለውን ያዙት፣ አስተውሉት። ከዛ ሌሎች ቁጥሮች እንግዲህ 3 ላይ ደርሰናል። 4 ሲካፈል ለሁለት እኩል ይሆናል 2 ነው። ቀሪ 0 ነው።
ቀሪ ደግሞ ምንድነው? 0 ነው። ስለዚህ ምን ይሆናል ማለት ነው? ተጋማሽ ነው። ተጋማሽ ነው። አምስትን ብትሄዱ ለሁለት ስታካፍሉ ሁለት ይደርስና ቀሪ ደግሞ አንድ ነው። ቀሪ ደግሞ አንድ ነው። ስለዚህ ኢ ተጋማሽ ነው። ኢ ተጋማሽ ነው። ይህንን መቀጠል እንችላለን ማለት ነው። እንግዲህ እስከ 1 እስከ 15 እስከ 16 ያሉ ቁጥሮችን ሄድላችሁና ከዛ በኋላ general definition እንሰጣለን ማለት ነው። አጠቃላይ ትርጉሙን የተጋማሽና ኢተጋማሽ ቁጥሮችን እንዴት መለየት እንደምንችል እንመለከታለን ማለት ነው። ለሁለት የሚካፈሉ ቁጥሮች እነማን ናቸው የሚሉትን በስርዓት እንመለከታለን ማለት ነው። ተጋማሽና ኢተጋማሽ ቁጥሮችን እንለያለን። አሁን ስንት ላይ ነን? አምስት ላይ ስድስት ሲካፈል ለሁለት ሶስት ይደርስና ቀሪ ስንት ነው? ቀሪ ዜሮ ነው። ዜሮ ከሆነ ምንድን ነው? ተጋማሽ ነው። ተጋማሽ ነው። ሰባት ሲካፈል ለሁለት ስንት ይደርሳል? ሶስት ይደርስና ቀሪ ስንት ነው? ቀሪ አንድ ነው። ስለዚህ ኢ ተጋማሽ ይሆናል ማለት ነው። ኢ ተጋማሽ ይሆናል። እንደገና ስምንትን ከወሰዳችሁ ስምንት ሲካፈል ለሁለት እኩል ይሆናል አራት ነው። ከዛ ቀሪ ስንት ነው? ቀሪ ዜሮ ነው። ስለዚህ ይሄ ምንድን ነው? ተጋማሽ ነው። 10 I mean ዘጠኝ ከወሰዳችሁ ሲካፈል ለሁለት አራት ይደርሳል። ቀሪ አንድ ይኖረናል። ቀሪ አንድ ከሆነ ምንድን ነው? ኢ ተጋማሽ ነው። ኢ ተጋማሽ ነው። እያስተዋላችሁ ሄዱ። ምንድን ነው? ኢ ተጋማሽ ነው። እንደገና ደግሞ 10ን ትወስዱታላችሁ። 10 ሲካፈል ለሁለት ምንድን ነው? አምስት ነው። ከዛስ ቀሪ ዜሮ ነው። ይሄስ ምንድን ነው? ተጋማሽ ነው። በስርዓት አስተውሉ። እንግዲህ አሁን ቁጥሮቹን እያያችሁ ነው። 6፣ 7፣ 8፣ 9፣ 10 እቺ ዜሮ ነች። ማስተዋል ነው። Then 11 ሲካፈል ለሁለት ምን ይሆናል? ምን ይሆናል ማለት ነው? አምስት ይደርስና ቀሪ ስንት ነው? ቀሪ አንድ ነው። ቀሪ አንድና ዜሮ ብቻ ነው እየሆነልን ያለው ኢ ተጋማሽ። ስለዚህ ነው በአጠቃላይ ቀሪ ለሁለት ሲካፈል የትኛውም ቁጥር ለሁለት ሲካፈል ሙሉ ቁጥር ከሆነ ቀሪው ወይ ዜሮ ነው ወይ ደግሞ አንድ ነው። ዜሮ እና አንድ ብቻ ነው አይደል? ቀሪ ከዚህ ውጭ የመጣብን የለም። ረጅም የማካፈል ዘዴን በመጠቀም ያንን ማድረግ ትችላላችሁ። 11 12 ሲካፈል ለሁለት እኩል ይሆናል ስድስት ይደርስና ቀሪ ዜሮ ነው። ቀሪ ዜሮ ነው። እናንተ የቀረውን መስራት ትችላላችሁ ማለት ነው። ተጋማሽ ነው። እንዲህ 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 እያላችሁ ያሉትን ቁጥሮች የፈለጋችሁት ድረስ መስራት ትችላላችሁ። ቀሪያችሁ ወይ ዜሮ ነው ወይ ምንድን ነው? አንድ ነው። ሌላኛው ደግሞ ማስተዋል የሚጠበቅባችሁ ከአንድ ከዜሮ ጀምረን 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12 አይተናል። 13፣ 14፣ 15፣ 16፣ 17 የሚለውን እያልን ብንቀጥል እንኳን ቁጥሮቹን ማስተዋል ይጠበቅባቸዋል። መጨረሻው ሆሄው ወይም የመጨረሻው አሃዝ ወይም የመጨረሻው digit 0 ሲሆን፣ 2 ሲሆን፣ 4 ሲሆን፣ 6 ሲሆን፣ 8 ሲሆን፣ አጠቃላይ እነዚህ ቁጥሮች ሲሆኑ 0፣ 2፣ 4፣ 6፣ 8 ሲሆን የመጨረሻው ቁጥር እንደዚህ ሲሆን 0 ሲሆን ምንድን ነው? ተጋማሽ ነው። ሁለት ሲሆን ተጋማሽ ነው። ስድስት ሲሆን ተጋማሽ ነው። ስምንት ሲሆን ተጋማሽ ነው። ዜሮ ሲሆን ተጋማሽ ነው። ይሄን አስተውሉ። ከዛ ውጪ ሲሆን አንድ ሲሆን ኢ ተጋማሽ ነው። ሶስት ሲሆን ኢ ተጋማሽ ነው። እነዚህ ደግሞ ኢ ተጋማሾች ናቸው ማለት ነው። አምስት ሲሆን፣ ሰባት ሲሆን፣ ዘጠኝ ሲሆን እነዚህ ኢ ተጋማሽ ናቸው። እነዚህ ደግሞ ተጋማሾች ናቸው። ይሄንን አስተውሉ። ምክንያቱም በብዛት አድርጌ የሰራሁላችሁ ለምንድን ነው? እንድታስተውሉ ነው። ቁጥሮቹ አሁን ወደ general definition እየመጣን ነው ማለት ነው፣ እየሰጠን ነው። አንደኛ ምን አለን? ቀሪው ዜሮ ሲሆን እሱ ተጋማሽ ነው። ቀሪው አንድ ሲሆን ኢ ተጋማሽ ነው አለን። ሁለተኛ ደግሞ የአንድ ቤት ሆሄ ወይም አሃዝ አሃዝ 0 2 4 6 8 ከሆነ ያ ቁጥር ምንድን ነው የሚሆነው? ያ ቁጥር ተጋማሽ ነው። ያ ቁጥር ምንድን ነው? ተጋማሽ ነው። ምሳሌ ጀምረን ስናይ ከ0 እስከ 8 ያሉት ችግር የለብንም። 10ን ውሰዱ፣ 12ን ውሰዱ፣ 14ን ውሰዱ፣ 28ን ውሰዱ፣ 36ን ውሰዱ፣ 122ን ውሰዱ። እነዚህ ሁሉ ምንድን ናቸው? ተጋማሽ ቁጥሮች ናቸው። ምክንያቱም የመጨረሻ ሆሄያቸው እነዚህ ተጋማሽ ስለሆኑ ማለት ነው። የመጨረሻ ሆሄያቸው 0፣ 2፣ 4፣ 8፣ 6 እና 2 እነዚህ ምንድን ነው? እዚህ ጋር 0 ነው ተጋማሽ ነው። 2 ተጋማሽ ነው። 4 ተጋማሽ ነው። 8 ተጋማሽ ነው። 6 ተጋማሽ ነው። ሁለትም ስለሆነ እንዲሁም ተጋማሽ ነው የሚለውን በስርዓት ማየት ነው ማለት ነው። ስለዚህ የትኛውንም ቁጥር አይታችሁ ለምሳሌ እንዲህ አይነት ቁጥር ብሰጣችሁ 2 3 4 5 6 6 ብዬ ብሰጣችሁ አሁን ለምሳሌ ይሄ ምንድን ነው የሚለን 123,456 ነው የሚለን። 123,456 ተጋማሽ ነው ወይስ ኢ ተጋማሽ ነው ብዬ ከጠየኳችሁ መጨረሻ ያለችዋን ቁጥር ብቻ ነው የምታዩት፣ እቺን ቁጥር ማለት ነው። እቺ ቁጥር ከነዚህ ውስጥ የምትካተት ከሆነ 0 2 4 6 8 እዛ ውስጥ ካለች ይሄ ቁጥር ተጋማሽ ነው፣ ተጋማሽ ነው፣ ተጋማሽ ነው። ካልሆነ ግን ያ ቁጥር ኢ ተጋማሽ ነው ማለት ነው። የአንድ ቤት ሆሄ ወይም አሃዝ 1 3 5 7 ወይም 9 ከሆነ ያ ቁጥር ኢ ተጋማሽ ነው። ኢ ተጋማሽ ነው። Done። ይህንንም በአጭሩ መረዳት ትችላላችሁ ማለት ነው። ኢ ተጋማሽ የሚባለው ቁጥር 1 3 5 7 ከሆነ የመጨረሻው ሆሄ ያ ቁጥር ኢ ተጋማሽ ነው። ይሄንን እዚህ ውስጥ ያያችሁት ነገር ነው። ምክንያቱም አንድን አይታችኋል፣ ኢ ተጋማሽ ነው። 3 ኢ ተጋማሽ ነው። 5 ኢ ተጋማሽ ነው። 7 ኢ ተጋማሽ ነው። 9 ኢ ተጋማሽ ነው። ይሄን አይታችኋል። ነገር ግን ሌሎቹን ምሳሌዎች እንጠቀም። ምሳሌ 11ን ውሰዱ፣ 13ን ውሰዱ፣ 15ን ውሰዱ። ብትወስዱ እነዚህ ኢ ተጋማሽ ቁጥሮች ናቸው ማለት ነው። ሌላ ደግሞ 99ንም ብትወስዱ ይሄ ቁጥር ኢ ተጋማሽ ነው። 785ን ብትወስዱ ይሄም ኢ ተጋማሽ ቁጥር ነው። Whatever እንደዚህ እያለ ይቀጥላል ማለት ነው። ስለዚህ የትኛውንም ቁጥር ብሰጣችሁ የመጨረሻውን ሆሄ በማየት ብቻ እናንተ ተጋማሽ ነው ኢ ተጋማሽ ነው ብላችሁ መወሰን ትችላላችሁ። ምሳሌ 1 2 1 2 3 8 7 9 ብዬ ብጠቅስ 123879 ብዬ ብጠቅስ ይሄ ቁጥር ኢ ተጋማሽ ነው። ቁጥሩን አይታችሁ መወሰን ትችላላችሁ ማለት ነው። እነዚህ ላይም እንደዚህ ናቸው ቁጥሮቹ፣ ልዩነታቸው እነዚህ ናቸው። ስለዚህ አንድ ቁጥር ተጋማሽ ነው ወይስ ኢ ተጋማሽ ነው የሚለውን ለመለየት እነዚህን ሁለት ነጥቦች ማየት ይጠበቅባችኋል። አንደኛው ምንድን ነው? ሲካፈል ቀሪው ስንት ነው የሚሆነውን የሚለውን ታያላችሁ። ቀሪው 0 ከሆነ ያ ቁጥር ምንድን ነው? ተጋማሽ ነው። ቀሪው 1 ከሆነ ያ ቁጥር ኢ ተጋማሽ ነው። ሁለተኛ principle ኣችሁ ወይም ደግሞ መስፈርታችሁ የምታዩት ደግሞ ቁጥሩ 0 ነው፣ 0 2 4 8 6 ነው ወይስ 1 ነው፣ 3 ነው፣ 5 ነው፣ 7 ነው ወይስ 9 ነው የሚለውን ታያላችሁ። ስለዚህ 0 2 4 6 8 ከሆነ የመጨረሻው ሆሄው አንድ ቤቱ እነዚህ ቁጥሮች ከሆኑ ይሄ ተጋማሽ ነው። ካልሆኑ ደግሞ ማለትም 1 3 5 7 እና 9 ከሆኑ ደግሞ ይሄ ቁጥር ኢ ተጋማሽ ነው የሚለውን ማስተዋል ይጠበቅባችኋል። የተጋማሽ እና የኢ ተጋማሽ introduction በዚህ ያበቃል። ቀጣይ በ3 ለ3 የሚካፈሉ ቁጥሮችን እስከምናይ ድረስ ቸር ሰንብቱ። መልካም ቆይታ።